DW ዜና።
ጤና ይስጥልን አድማጮች። በመጀመሪያም ዋና ዋና ርዕሶቹ፣ የተባበሩት መንግስታት ድርጅት ሱዳን የሚገኙ ከ56 ሺህ በላይ ይሆናሉ ከተባሉት ኢትዮጵያውያን ስደተኞች መካከል የተወሰኑትን አዲስ በከፈተው መጠለያ ጣቢያ አሰፈረ። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር በምህጻሩ UNHCR እንዳስታወቀው ከእሁድ ወዲህ 580 ስደተኞች ወደ አዲሱ መጠለያ ተዛውረዋል። አዲስ አበባ በሚገኘው የኢጣሊያ ኤምባሲ ለ30 ዓመታት ተጠልለው የቆዩት የቀድሞ የኢትዮጵያ መንግስት ከፍተኛ ባለስልጣናት ሌተና ኮሎኔል ብርሃኑ ባየህና ሌተና ጀነራል አዲስ ተድላ ኤምባሲውን ለቀው ዛሬ ቤታቸው ገቡ። አቃቤ ሕግ ሁለቱ የቀድሞ ባለስልጣናት ጣሊያን ኤምባሲ ከእስር በማይተናነስ ሁኔታ የቆዩ መሆናቸውን ገልጾ በአመክሮ ቢፈቱ ሲል ሀሳቡን ለፍርድ ቤት ካቀረበ በኋላ ነው ዛሬ የተፈቱት። የአውሮፓ ህብረት የኢራን የኒውክሌር ስምምነትን ለማዳን ተጨማሪ ጥረት እንደሚያደርግ አስታወቀ። ህብረቱ በ2015 ዓ.ም የተፈረመውን ስምምነት አላከበረም የምትለው ኢራን ከስምምነቱ ውጪ አዲስ በተባለ ደረጃ ዩራኒየም ማብላላት ጀምራለች። ዜናው በዝርዝር። የተባበሩት መንግስታት ድርጅት ሱዳን የሚገኙ ከ56 ሺህ በላይ ይሆናሉ ከተባሉት ኢትዮጵያውያን ስደተኞች መካከል የተወሰኑትን አዲስ በከፈተው መጠለያ ጣቢያ አሰፈረ። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር በምህጻሩ UNHCR እንዳስታወቀው በአዲሱ የቱናይድባህ መጠለያ 5000 ያህል ሰዎችን ማስጠለል የሚችሉ ድንኳኖች ይገኛሉ። ከእሁድ ወዲህም 580 ስደተኞች ወደ መጠለያው መዛወራቸውንና እዚያ ሲደርሱም ትኩስ ምግብ እንደተሰጣቸው ከድርጅቱ መቀመጫ ጄኔቫ የUNHCR ቃል አቀባይ ተናግረዋል። ድርጅቱ እንዳለው ባለፉት 5 ቀናት ውስጥ 800 ስደተኞች በምስራቅ ሱዳን በኩል ድንበር ተሻግረው ገብተዋል። ጥቂት ልብሶችን ይዘው የሚሰደዱት ኢትዮጵያውያን ሱዳን የሚደርሱት ከብዙ ቀናት የእግር ጉዞ በኋላ ተዳክሞ መሆኑንም ቃል አቀባዩ ገልጸዋል። እንደ ቃል አቀባዩ ከ30% በላይ የሚሆኑትም እድሜያቸው ከ18 ዓመት በታች እንደሆነ ይገመታል። ከ60 ዓመት በላይ የሚሆኑት ደግሞ 5% ያህል ናቸው። የኢትዮጵያ መንግስት ባለፈው ሳምንት ያሰረውን የሮይተርስ ዜና አገልግሎት የካሜራ ባለሙያ ኩመራ ገመቹን ዛሬ ለቀቀ። ሮይተርስ ዜና አገልግሎት እንደዘገበው ፖሊስ የካሜራ ባለሙያውን ክስ ሳይመሰረትበት ለ12 ቀናት አቆይቶታል። የኩመራ ጠበቃ እንዳስታወቁት ፖሊስ ኩመራን ያሰረው የሐሰት መረጃ በማሰራጨት መንግስትን ከሚወጉ ሸማቂ ቡድናት ጋር በመገናኘትና የሕዝብን ሰላምና ደህንነት በማወክ ጠርጥሮት ነው። ሮይተርስ ዜና አገልግሎት እንደዘገበው ኩመራ ስለታሰረበትም ሆነ አሁን ስለተለቀቀበት ምክንያት ሮይተር ላቀረበው ጥያቄ የኢትዮጵያ ፖሊስ ግልጽ መልስ አልሰጠም። የ38 ዓመቱ ኩመራ ለበርካታ ዓመታት ለሮይተር ዜና አገልግሎት ሰርቷል። አዲስ አበባ በሚገኘው የኢጣሊያ ኤምባሲ ለ30 ዓመታት ተጠልለው የቆዩት የቀድሞ የኢትዮጵያ መንግስት ከፍተኛ ባለስልጣናት ሌተና ኮሎኔል ብርሃኑ ባየህና ሌተና ጀነራል አዲስ ተድላ ኤምባሲውን ለቀው ቤታቸው ገቡ። የቀድሞ የኢትዮጵያ ምክትል ፕሬዝዳንት ኮሎኔል ፍስሐ ደስታ እንዳረጋገጡት በጣሊያን ኤምባሲ በቁም እስር ላይ የነበሩት የሞት ፍርደኞቹ ቤታቸው የገቡት ዛሬ ጠዋት ነው። ሁለቱ የቀድሞ ባለስልጣናት ወደ የቤታቸው የገቡት በአመክሮ እንዲፈቱ የኢትዮጵያ ፌዴራል ጠቅላይ አቃቤ ሕግ ቀድሞ ውሳኔውን ላሳለፈው ፍርድ ቤት ጥያቄ አቅርቦ ይሁንታን ካገኘ በኋላ ነው። ከዚህ ቀደም ሲል ፕሬዝዳንት ሳህለወርቅ ዘውዴ የፍርደኞቹ ውሳኔ ከሞት ወደ እድሜ ልክ እንዲቀየር አጽድቀው ነበረ። አቃቤ ሕግ የ85 ዓመቱ ሌተና ኮሎኔል ብርሃኑ ባየህና የ77 ዓመቱ ሌተና ጀነራል አዲስ ተድላ ጣሊያን ኤምባሲ ከእስር በማይተናነስ ሁኔታ የቆዩ መሆናቸውን መነሻ በማድረግ በአመክሮ ቢፈቱ ሲል ሀሳቡን ለፍርድ ቤት ካቀረበ በኋላ ነው ዛሬ የተፈቱት። ይህ ዶይቼ ቬለ DW ነው። ኒጀር በደቡብ ምዕራብ ግዛቷ በተፈጸመ ጥቃት የሞቱ ሰዎችን ለማሰብ ከዛሬ ጀምሮ የ3 ቀናት ሀዘን አወጀች። መንግስት እንዳስታወቀው ሀዘኑ የታወጀው ቲላቤሪ በተባለ ግዛት በሚገኙ ሁለት መንደሮች ላይ ባለፈው ቅዳሜ በደረሰ ጥቃት የሞቱትን ከ100 በላይ ሲቪሎች ለማሰብ ነው። መንግስት ማሊ ድንበር አቅራቢያ በሚገኘው ጥቃቱ በደረሰበት ስፍራ የጸጥታ ጥበቃን ለማጠናከር ቃል መግባቱን የሀገሪቱ ፕሬዝዳንት ሞሐማዱ ኢሱፉ ከካቢኔያቸው ጋር አስቸኳይ ስብሰባ ካካሄዱ በኋላ ባወጣው መግለጫ አስታውቋል። ሰዎቹ ምዕራብ ኒጀር በሚገኙት ቾምቦኑጉና ዛሩምዳይሬ በተባሉት መንደሮች የተገደሉት ኒጀር ሁለተኛው ዙር የሀገሪቱ ምርጫ የካቲት 21 በጎርጎሮሳዊ አቆጣጠር እንደሚካሄድ ባሳወቀችበት ዕለት ነበረ። ቲላቤሪ በተባለው ግዛት ውስጥ በሚገኙት መንደሮች ጥቃቱ የደረሰው ሁለት አማጽያን ተዋጊዎች በአካባቢው ነዋሪዎች ከተገደሉ በኋላ እንደሆነ የአካባቢው ባለስልጣናት ተናግረዋል። ለቅዳሜው ግድያ ማንም ኃላፊነቱን አልወሰደም። የአውሮፓ ህብረት የኢራን የኒውክሌር ስምምነትን ለማዳን በእጥፍ እንደሚጥር አስታወቀ። ህብረቱ በጎርጎሮሳዊ 2015 ዓ.ም የተፈረመውን ስምምነት አላከበረም የምትለው ኢራን ከስምምነቱ ውጪ አዲስ በተባለ ደረጃ ዩራኒየም ማብላላት ጀምራለች። ህብረቱ ውሉን በመጣስ የሚከሳት ኢራን አዲስ በተባለ ደረጃ ዩራኒየም ማብላላት መጀመሯን በጽኑ ተቃውሟል። የአውሮፓ ህብረት ቃል አቀባይ ፒተር ስታኖ የኢራን ድርጊት ከባድ አንድምታዎች እንደሚኖሩት ገልጸው ህብረቱ በስምምነቱ ቃል የተገቡት እንዲከበሩ የሚያደርገውን ጥረት እንደሚያጠናክር አስታውቋል። ያም ሆኖ የኢራን እርምጃ እጅግ አሳሳቢ መሆኑን ሳይጠቁሙ አላለፉም።
Nous notons avec une vive
ኢራን ዩራኒየም የማብላላት አቅሟን ወደ 20% ከፍ ለማድረግ የወሰደችውን እርምጃ እጅግ አሳሳቢ አድርገን ነው የምናየው። ይህ እርምጃም ኢራን ከአቶም ስምምነት መውጣቷን በግልጽ የሚያካትት ነው። ይህም የአቶም ምርት እንዲቆም በወጣው ስምምነት ላይ ከባድ መዘዞችና እንድምታዎች ይኖሩታል።
Pour la non-prolifération nucléaire.
ኢራን በጎርጎሮሳዊ 2015 ከዓለም ሀያላን ጋር ከገባችው የአቶም ውል ወዲህ ከፍተኛ መጠን ያለው ዩራኒየም ትናንት ማብላላት ጀምራለች። ኢራን ለዓለም አቀፉ የአቶም ኃይል ድርጅት ዩራኒየም የማብላላት አቅሟን ወደ 20% የማሳደግ እቅድ እንዳላት ባለፈው ሳምንት አሳውቃ ነበረ። የኢራን ውጭ ጉዳይ ሚኒስትር መሐመድ ጃቫድ ዛሪፍ እንዳሉት ሌሎች አጋሮች ስምምነቱን ሙሉ በሙሉ የሚያከብሩ ከሆነ የኢራን እርምጃም ሙሉ በሙሉ ሊቀለበስ የሚችል ነው። ጀርመን የኮሮና ስርጭትን ለመከላከል የጣለችውን እገዳና ክልከላ እስከ ጎርጎሮሳዊው ጥር 31 2021 ዓ.ም ድረስ አራዘመች። የጀርመን መራሂተ መንግስት አንጌላ ሜርክል እና የ16ቱ የጀርመን ፌዴራል ክፍለ ግዛቶች መሪዎች ዛሬ ባደረጉት ውይይት የሚራዘመው ክልከላና እገዳ እስካሁን ተጥሎ ከነበረው የተጠናከረ እንዲሆን ተስማምተዋል። የጀርመን የጤና ሚኒስትር የንስ ሽፓን በጀርመን በተዋሲው የሚያዙት ሰዎች ቁጥር ከፍተኛ በመሆኑ እገዳዎቹን ማራዘም አስፈላጊ ሆኖ መገኘቱን ተናግረዋል። የጀርመኑ የሮበርት ኮህ ተቋም እንዳስታወቀው ባለፉት 24 ሰዓታት ብቻ 11897 ሰዎች በኮሮና ተዋሲ ጀርመን ውስጥ ሲያዙ 944 ደግሞ በኮሮና ሕይወታቸው አልፏል። የሩሲያው ፕሬዝደንት ቭላዲሚር ፑቲን እና የጀርመን መራሂተ መንግስት አንጌላ ሜርክል የኮሮና ወረርሽኝን በመከላከል ጥረት ተባብሮ መስራት በሚቻልባቸው መንገዶች ላይ መወያየታቸውን ሩሲያ አስታወቀች። ዛሬ ከክሬምሊን በወጣ መግለጫ መሰረት ሁለቱ መሪዎች በስልክ ባካሄዱት ንግግር የኮሮና ተዋሲ መከላከያ ክትባቶችን በጋራ ማምረት በሚቻልበት መንገድ ላይ ተወያይተዋል። በጉዳዩ ላይም የሩሲያና የጀርመን የጤና ሚኒስትሮች ከሚመለከታቸው የመስኩ ባለሙያዎች ጋራ መነጋገራቸው ይቀጥላልም ተብለዋል። ሁለቱ መሪዎች የኮሮና ተዋሲን መከላከል በሚቻልባቸው መንገዶች ላይ መወያየታቸውን የጀርመን መንግስት ቃል አቀባይ አረጋግጧል። ሩሲያና ጀርመን የኮሮና ስርጭትን ለመቆጣጠር በቅርቡ የኮሮና መከላከያ ክትባት መስጠት ጀምረዋል። ከአንድ ሳምንት በፊት መክተብ የጀመረችው ጀርመን የአሜሪካኑ ኩባንያ ፋይዘር እና መቀመጫውን ማይንዝ ጀርመን ያደረገው ባዮንቴክ የተባለው የጀርመን ኩባንያ ያመረቷቸውን ክትባቶች ጥቅም ላይ አውላለች። ሩሲያ ደግሞ ራሷ ያመረተችውን ስፑትኒክ ቪ የተባለውን ክትባት በስፋት እየሰጠች ነው። ይህ ዶይቼ ቬለ DW ነው።
ዶቼ ቬለ ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። የተባበሩት መንግስታት ድርጅት ሱዳን የሚገኙ ከ56 ሺህ በላይ ይሆናሉ ከተባሉት ኢትዮጵያውያን ስደተኞች መካከል የተወሰኑትን አዲስ በከፈተው መጠለያ ጣቢያ አሰፈረ። አዲስ አበባ በሚገኘው የኢጣሊያ ኤምባሲ ለ30 ዓመታት ተጠልለው የቆዩት የቀድሞ የኢትዮጵያ መንግስት ከፍተኛ ባለስልጣናት ሌተና ኮሎኔል ብርሃኑ ባየህና ሌተና ጀነራል አዲስ ተድላ ኤምባሲውን ለቀው ዛሬ ቤታቸው ገቡ። የአውሮፓ ህብረት የኢራን የኒውክሌር ስምምነትን ለማዳን ተጨማሪ ጥረት እንደሚያደርግ አስታወቀ። ዜናው በዚሁ አበቃ።
ዜናውን ሂሩት መለስ አሰማችን፣ አመሰግናለሁ። ወደ ዜና መጽሔት ትንታኔያችን እንሻገር።
የዜና መጽሔት።
ዜና መጽሔት ጀምሯል። የአማራ ክልል ጠቅላይ ፍርድ ቤት ከሰኔ 15ቱ የአማራ ክልል ባለስልጣናት ግድያ ጋር በተያያዘ በእነ መማር ጌትነት መዝገብ ስር የሚገኙ ተከሳሾችን የአቃቤ ሕግ ምስክሮች መስማት ቀጥሏል። የሰኔ 15ቱ ግድያ ሲፈጸም በቦታው እንደነበሩ ለፍርድ ቤቱ የተናገሩት አቶ ዮሐንስ ቧያለው የአቃቤ ሕግ ምስክር ሆነው ፍርድ ቤት ዛሬ ቀርቧል። በሰኔው ግድያ አንድ ሽጉጥ ያነጣጠረ የልዩ ኃይል ፖሊስ አባል የነበሩበትን ክፍል በር በኃይል በርግዶ መግባቱን ዛሬ ለተሰየመው የአማራ ክልል ጠቅላይ ፍርድ ቤት ችሎት አስረድቷል። የባህር ዳሩ ወኪላችን አለምነው መኮንን ዝርዝር ዘገባ አለው።
ከሰኔ 15ቱ የአማራ ክልል ከፍተኛ ባለስልጣናት ግድያ ጋር በተያያዘ አቃቢ ሕግ ካቀረባቸው ምስክሮች መካከል በወቅቱ ከሟቾቹ ጋር በአንድ የመሰብሰቢያ አዳራሽ ውስጥ የነበሩት አቶ ዮሐንስ ቧያለው አንዱ ናቸው። ዛሬ ባህር ዳር ላይ ለተሰየመው የአማራ ክልል ጠቅላይ ፍርድ ቤት ምስክርነት ቀርበው ከግድያው በፊት ጀምሮ እስከ ሰኔ 15ቱ ያለውን ክስተት ለፍርድ ቤቱ አስረድተዋል። አቶ ዮሐንስ ለፍርድ ቤቱ እንዳሉት በወቅቱ በአማራ ክልል የተለያዩ አካባቢዎች ከፍተኛ የሰላም መደፍረስ እንደነበር፣ የተፈጠረውን የጸጥታ ችግር ለማስተካከል ከክልሉ የተለያዩ የጸጥታ አካላት ጋር ውይይቶች ሲደረጉ መቆየታቸውን አስረድተዋል። የአቃቢ ሕግ ምስክሩ አያይዘውም ችግሩ ከመቀነስ ይልቅ እየተባባሰ በመሄዱ የክልሉን ሰላምና ጸጥታ ለማሻሻል እንዲሁም በወቅቱ በአማራና በትግራይ ክልል አዋሳኝ አካባቢዎች ትህነግ ህወሓት ማለታቸው ነው ሲያደርግ የነበረውን ትንኮሳ ለመከላከል ተጨማሪ ኃይል ማሰልጠን አስፈላጊ ስለነበር ከነበረው መደበኛ የአማራ ክልል ፖሊስ በተጨማሪ የአማራ ክልል ልዩ ኃይል እንዲሰለጥን መደረጉን ተናግረዋል። ኢ መደበኛ የሆኑ አደረጃጀቶችም ሌላ የሰላም እንቅፋት በመሆን የክልሉን አመራር ማጣጣል፣ በከተሞች አካባቢ ንጥቂያና የሰላም መደፍረስ ሲታዩ ቆይተዋልም ብለዋል። የአማራ ክልል ፖሊስ ኮሚሽን፣ የአማራ ሚሊሻ ጽሕፈት ቤትና የሰላም ግንባታና ደህንነት ጉዳዮች ቢሮ እንዲሁም የልዩ ኃይል ከፍተኛ አመራሮች ከወቅቱ የአማራ ዲሞክራቲክ ፓርቲ ስራ አስፈጻሚ ኮሚቴና ከሌሎች አካላት ጋር ብዙ ውይይቶች ቢደረጉም ውጤቱ አጥጋቢ አልነበረም ሲሉ ገልጸዋል። ሰኔ 12 ቀን 2011 ዓ.ም በአዲስ አበባ በጠቅላይ ሚኒስትር ጽሕፈት ቤት ምክትል ጠቅላይ ሚኒስትሩ ባሉበት የክልሉ የሰላምና ጸጥታ ሁኔታ በሰፊው መገምገሙን አመልክተዋል። በተለይ የክልሉ ሰላምና ግንባታ ደህንነት ጉዳዮች ቢሮ ችግሮችን እንዲያስተካክልና እርምትም እንዲደረግ ሁሉም ስምምነት ያደረገበት ሁኔታ እንደነበር አስታውሰዋል። ሰኔ 16 2011 ዓ.ም አጠቃላይ በክልሉ ሰላምና ጸጥታ ላይ ያተኮረ ግምገማ ከአማራ ክልል ሁሉም አካባቢዎች ከተውጣጡ የጸጥታ አካላት ጋር ለማድረግ እቅድ ተይዞ እንደነበር ለፍርድ ቤቱ አስረድተዋል። ሰኔ 15 2011 ዓ.ም የክልሉ ርዕሰ መስተዳደር የነበሩት ዶክተር አምባቸው መኮንን፣ የአማራ ዴሞክራቲክ ፓርቲ አዴፓ ጽሕፈት ቤት ኃላፊ የነበሩት አቶ ዮሐንስ ቧያለው ራሳቸውን ጨምሮ ሰባት የክልሉ ከፍተኛ ባለስልጣናት በርዕሰ መስተዳደሩ ጽሕፈት ቤት በስብሰባ ላይ እንዳሉ በግምት ከቀኑ 11 ሰዓት ሲሆን አንድ የአማራ ክልል ልዩ ኃይል የደንብ ልብስ የለበሰና ሽጉጥ ያነጣጠረ ፖሊስ የተሰበሰቡበትን በር በኃይል ገፍቶ መግባቱን ዘርዝረዋል። ነገሩ የተደናገጡት የአማራ ክልል ርዕሰ መስተዳደር የነበሩት ዶክተር አምባቸው መኮንን፣ የርዕሰ መስተዳደሩ አማካሪ የነበሩት አቶ እዘዝ ዋሴና የአማራ ክልል ጠቅላይ ፍርድ ቤት አቃቤ ሕግ የነበሩት አቶ ምግባሩ ከበደ ወደ ቀጣዩ ክፍል ሲሄዱ ባለሽጉጡ ፖሊስ ተከታትሎ መግባቱንና ተከታታይ የጥይት ድምፅ መሰማቱን አብራርተዋል። ከተኩሱ በኋላ ሌላ ክላሽንኮቭ የታጠቀ የልዩ ኃይል ፖሊስ አባል እነ ዶክተር አምባቸው ከገቡበት ክፍል ውስጥ ማየታቸውንም አቶ ዮሐንስ አስታውሰዋል። ከደቂቃዎች በኋላ ከሞት የተረፍነው ወደ ክፍል ስንሄድ አቶ እዘዝ ዋሴና ዶክተር አምባቸው መኮንን ሕይወታቸው ማለፉንና አቶ ምግባሩ ከበደ ደግሞ በከፍተኛ ሁኔታ ቆስሎ አገኘ ነው በማለት አቶ ዮሐንስ ገልጸዋል። ሶስቱ ተመርጠው እንዴት ተገደሉ ተብለው በተከሳሾች ጠበቃ የተጠየቁት አቶ ዮሐንስ ምናልባት አራቶቻችን ተቆርጠን ከመጀመሪያው ክፍል ስለቀረን አሊያም ገዳዮቹ በሌሎቹ ላይ ከተኮሱና ከገደሉ በኋላ ተደናግጠው ወይም ሌላ የራሳቸው ምክንያት ሊኖር ይችላል። መልሱን ምናልባት ገዳዮቹ ራሳቸው ያውቁት ይሆናል። እግዚአብሔር ያልቆረጣት ነፍስ ስለሆነች ተርፈናል ሲሉ ለፍርድ ቤቱ አስረድተዋል። በወቅቱ በርከት ያሉ የልዩ ኃይል ፖሊስ አባላት በርዕሰ መስተዳደር ጽሕፈት ቤት ግቢ ውስጥ እንደነበሩና አንዳንዶቹን በስም ጭምር እየጠሩ ለፍርድ ቤቱ ተናግረዋል። ሁሉም የልዩ ኃይል አባላት የዚህ ስራ ተባባሪዎች እንዳልነበሩ የተናገሩት አቶ ዮሐንስ ከዚህ ውስጥ ግን ለጥፋት የተሰለፉ ጥቂት ቡድኖች ነበሩ ሲሉ አመልክተዋል። በዛሬው ችሎት ከግድያው ጋር በተያያዘ ክስ ከተመሰረተባቸው 55 ተከሳሾች መካከል በተለያዩ ምክንያቶች ካልቀረቡት ውጭ 47ቱ ፍርድ ቤት ቀርበዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ኢትዮጵያ ውስጥ በወርሃ ግንቦት ማብቂያ ሊካሄድ ቀነ ቀጠሮ የተያዘለት ብሔራዊ ምርጫ በአገሪቱ ከዚህ ቀደም ከተለመደው በተሻለ ነፃና ተአማኒ እንዲሆን ጥንቃቄ ማድረግ እንደሚገባ የፖለቲካ ምሁራን አመልክተዋል። አስተያየታቸውን ለዶቼ ቬለ DW ያጋሩት የፖለቲካ ተንታኞች ቀጣዩ ምርጫ ኢትዮጵያ ውስጥ በአንጻራዊነት የተረጋጋ፣ አሳታፊ እንደሚሆን ተስፋ መሰነቃቸውንም ገልጧል። በሌላ ጎኑ በርካታ የሰላምና ጸጥታ ችግሮች ባሉበት የሚካሄድ በመሆኑ ምርጫው ሀገሪቱ ያሉባትን ሁሉንም ችግሮች የሚፈታ ነው ተብሎ እንደማይጠበቅ አብራርቷል። የአዲስ አበባው ዘጋቢያችን ስዩም ጌቱ ዝርዝር ዘገባ ልኮልናል።
ኢትዮጵያ ባለፈው ዓመት በኮሮና ተዋሲ ዓለም አቀፍ ወረርሽኝ ምክንያት የብሔራዊ ምርጫን መርሃ ግብር ባለማድረጓ በተያዘው ዓመት ወርሃ ግንቦት መጨረሻ ምርጫውን ለመከወን ቀነ ቀጠሮ ይዛለች። ከዚህ በተጓዳኝ ደግሞ ዴሞክራሲያዊ ምርጫን ለማድረግ ጸር ናቸው የተባሉት የሰላምና ጸጥታ መደፍረሶች፣ የዜጎችም ሰቆቃ የመሰማት ምዕራፍ ሳይዘጋ አለ። በዚህ አጣብቅኝ የጊዜ መርሃ ግብር ውስጥ የሚደረገው ምርጫ ዴሞክራሲያዊነቱ ላይ ፈተና ሊገጥመው እንደሚችልም የዘርፉ ሙያተኞች ይገልጻሉ። በወሎ ዩኒቨርሲቲ የሕግ መምህርና ተመራማሪ ደጀን የማኔ ለዶይቼ ቬለ እንዳሉት ቀጣዩ ምርጫ ነፃና ዴሞክራሲያዊ እንዳይሆን ብርቱ ፈተናዎች አሉበት።
አሁን ኢትዮጵያ ያለችበት ነባራዊ ሁኔታ ምርጫን ለማካሄድ የሚያስችል ላይ ነው ብዬ አላስብም። ብዙ ሀገራዊ የጸጥታ ችግሮች አሉ። ዜጎች በሀገራቸው ላይ ሀገራችን ብለው ለመኖር የሚያስችል ቁመና ላይ አይደሉም። መንግስት አሁን እነዚህን ባልተቆጣጠረበት ሁኔታ፣ ዜጎች በጅምላ በሚቀበሩበት ሀገር መርሃ ግብሩን ለማሟላት ብቻ ምርጫ የሚደረግ ካልሆነ በስተቀር ተአማኒ የሆነ ፍትሐዊና ዲሞክራሲያዊ የሆነ ምርጫ እናካሄዳለን ብሎ ማሰብ ሞኝነት ይመስለኛል።
በሌላ በኩል ምርጫ ሀገሪቱ ያሉባትን ሁሉንም ችግሮች የሚፈታ ተደርጎ መወሰድ የለበትም የሚሉት በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና ሰብአዊ መብቶች ማዕከል መምህር ዶክተር ሲሳይ መንግስቴ ናቸው።
ኢትዮጵያ ውስጥ በጣም ውስብስብ በርከት ያሉ ችግሮች ናቸው ያሉት። ድህነት አለ። የፖለቲካ ባህላችን በጣም ችግር ያለበት ነው። የዴሞክራሲ ባህላችን ገና አልዳበረም። እስካሁን የነበረውን ምርጫ እንደምታስታውሰው የውሸት ምርጫ ነው የነበረው። በተወሰነም ቢሆን ምርጫ 97 ነበረ ነጻና ፍትሐዊ የሆነ ምርጫ። የአሁኑ ምርጫ እኔ የምጠብቀው በአንጻራዊነት የተረጋጋ፣ አሳታፊ የሆነ እና ሁሉንም ፖለቲካ ፓርቲዎች በነጻነት ሲሳተፉ የሚያደርግ ይሆናል የሚል ተስፋ አለን።
የወሎ ዩኒቨርሲቲ የሕግ መምህሩ አቶ ደጀን የማነ ግን
እንደሚታወቀው ኢትዮጵያ ውስጥ ምርጫ በተካሄደ ቁጥር ክርክር የሚያካሂዱት የፖለቲካ ፓርቲዎች በሌሎች በፖሊሲ አማራጮች አይደለም። የክርክሩ ዋነኛ ማጠንጠኛው ህገ መንግስቱና እየተከተልነው ስላለ ነው የፌዴራሊዝም ስርዓት ነው። ስለዚህ ምርጫ ከማካሄዳችን በፊት የፖለቲካ ፓርቲዎች ክርክራቸው መሆን የነበረበት ፖሊሲ አማራጮች በስትራቴጂዎች መሆን ሲገባው አሁንም የሚካሄደው ምርጫ ላይ ምርጫ ተካሂዶ ነው ስልጣን ላይ የቆየሁት የምትለዋን ትንሽ ጥያቄ ካልመለሰ በስተቀር የኢትዮጵያ መሰረታዊና ስርዓታዊ ችግሮች የሚባሉትን መፍትሄ panacea አድርገን መውሰዳችን I think ልክ አይመስለኝም።
ዶክተር ሲሳይ መንግስቴ በበኩላቸው የዲሞክራሲ ምህዳሮችን ማስፋት ትልቁ የመንግስት ሚና መሆኑን በመጠቆም ምርጫውን የሚያስፈጽሙ ተቋማት እንዲጠናከሩ በተለያዩ መንገዶች ማገዝ ተገቢ መሆኑንም ያስረዳሉ።
ተቃዋሚ የፖለቲካ መሪዎችም ሆነ አባላቱ በነጻነት በተለይ ከፖለቲካ ፓርቲዎች መሪዎች ጋር ተያይዞ በተቻለ መጠን ጥንቃቄ ማድረግ ይጠይቃል። ይሄ ማለት ግን የፖለቲካ ፓርቲ አባል ወይም መሪ ስለሆነ በወንጀል ከተጠረጠረ አይታሰርም ማለት አይደለም። እንደ ማንኛውም ዜጋ በወንጀል የተጠረጠረ ሰው ሊታሰር ይችላል። ቢሮ መዝጋትና ማዋከብ ካለ እሱ መቅረት አለበት። ከመንግስት ሚና አንዱ እሱ ነው። የዴሞክራሲ መርሆች ተግባራዊ እንዲሆኑ ካስፈለገ ይህን እድል ለተቃዋሚ ፓርቲዎችም መስጠት መቻል አለበት።
በኢትዮጵያ በተያያዘው ዓመት ምርጫ ሊደረግ በታቀደበት በአሁኑ ወቅት የአባላትና አመራሮች እስራት እንደሚፈጸሙና መንግስት ፖለቲካዊ መፍትሄን መስጠት እንዳለበት የሚጣሩ የፖለቲካ ፓርቲዎች አሉ። መንግስት በፊናው የህግ የበላይነትን የማስከበር ሚናዬን እየተወጣሁ ነው ሲል ይመልሳል። ዘንድሮ ሊደረግ የታቀደው ብሔራዊ ምርጫም ግንቦት 28ና ለሰኔ 5 ቀን እንደተቆረጠለት የሚታወስ ነው። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የደቡብ ክልል የእርሻና ተፈጥሮ ሀብት ቢሮ ከኬንያና ከሶማሊያ ተነስቶ ወደ ክልሉ ገብቷል ያለውን የበረሃ አንበጣ መንጋ እየተከላከለ መሆኑን ገለጠም። የቢሮው የስራ ኃላፊዎች እንዳሉት የክልሉን ደቡባዊ ክፍል የወረረው የበረሃ አንበጣ መንጋ እስካሁን በ85 ሄክታር ላይ የነበረ የበቆሎና የማሽላ ማሳዎችን አውድሟል። በመስኖ እየለሙ በሚገኙ ሰብሎችና ቋሚ ተክሎች ላይም ስጋት ደቅኗል። መንጋው ሊያደርስ የሚችለውን ተጨማሪ ጥቃት ለመቀነስ በአውሮፕላንና በሄሊኮፕተር የታገዘ የመከላከል ስራ እየተካሄደ እንደሚገኝ የቢሮውና የየዞኖቹ ግብርና መምሪያ ኃላፊዎች ዛሬ ለዶቼ ቬለ DW ገልጸዋል። ሸዋንግዛው ወጋየሁ ተከታዩን ዘገባ አድርሶናል።
በደቡብ ክልል ከተያዘው ወር አጋማሽ ጀምሮ መነሻውን ኬንያና ሶማሊያ አድርጓል የተባለ የአንበጣ መንጋ ወደ ክልሉ እየገባ ይገኛል። በክልሉ ደቡባዊ አቅጣጫ የገባው መንጋም እስካሁን የደቡብ ኦሞ፣ የኮንሶ ዞኖችና የአሌ ልዩ ወረዳዎችን ማዳረሱን ከክልሉ የእርሻና ተፈጥሮ ሀብት ቢሮ የተገኘው መረጃ ያመለክታል። መንጋው ከሰፈረባቸው አካባቢዎች አንዱ የሆነው የኮንሶ ዞን የእርሻና ተፈጥሮ ሀብት መምሪያ ምክትል ኃላፊ አቶ ብርሃኑ ቦስኬም መንጋው በዞኑ ከአራት ወረዳና ጉማይዴ ክላስተር ውስጥ 400 በሚደርስ ሄክታር ላይ ሰፍሮ እንደሚገኝ ተናግረዋል።
አሁን አባያ ነኝ ያለሁት። አርሶ አደሩ የተወሰነ ሰብሎች የበላውን እሱን ለእኔ እያሳዩ ነው። አሁን እና በእርግጥ እነዚህ ቦታዎች ላይ በቆሎና ማሽላ ላይ ጉዳት አድርሷል። በቆሎ ላይ ወደ 50 ሄክታር አካባቢ ነው ጉዳት ያደረሰው። ማሽላ 35 ነው።
የደቡብ ክልል የእርሻና ተፈጥሮ ሀብት ቢሮ በበኩሉም አሁን የታየው መንጋ ከኬንያና ከሶማሊያ በመነሳት ወደ አካባቢው እንደሚገባም ባለው የቅድመ ትንበያ መረጃ ሁኔታውን ሲከታተል መቆየቱን በቢሮው የአርባ ምንጭ የእጽዋት ሳይንስ ክሊኒክ ኃላፊ አቶ ሙሉ አለም መርሻ ገልጸዋል።
እንግዲህ የመከላከሉ ስራ ያው መንግስት በቅድመ ዝግጅት ምዕራፍ ያከናወናቸው በርካታ ተግባራት አሉ። ከነዚህ ውስጥ አውሮፕላኖችን፣ ሄሊኮፕተሮችን በወቅቱ ነው ያቀረበው። ከዚህ ጎን ለጎን ኬሚካሎች ቀርበዋል። ወደ 21,800 ሊትር። ሌሎች ሄሊኮፕተሮች ሁለት ለርጭት የሚሆኑ ራሳቸው አሰሳ እየሰሩ ራሳቸው የሚረጩ ሄሊኮፕተሮች ቀርበዋል። ሌላም አንድ አውሮፕላን ረጅም ርቀት ተጉዞ ተባይ መከላከል የሚችል፣ እስከ ድንበር ድረስ፣ ኬንያና ሶማሌ ድንበር ድረስ መሄድ የሚችል አውሮፕላን እንደዚሁ ቀርቧል። በመንግስት በኩል እነዚህ ቅድመ ዝግጅቶች አሉ። በወቅቱ ለስራ እየዋሉ ነው ያሉት። ሁሉም አውሮፕላኖች መነሻቸው አርባ ምንጭ ኤርፖርት ነው። እስካሁን ባለው እንግዲህ ከዚህ የተንቀሳቀሱ ስራውን እያከናወኑ ነው።
የአንበጣ መንጋው ጎልቶ የታየበት የኮንሶ ዞን የእርሻና ተፈጥሮ ሀብት መምሪያ ምክትል ኃላፊ አቶ ብርሃኑ ቦስኬም በክልሉ መንግስት በኩል መንጋውን የመከላከል ስራ እየተካሄደ እንደሚገኝ ተናግረዋል። ይሁን እንጂ በኮንሶ ዞን የሚገኘውን የአየር ማረፊያ ጥቅም ላይ መዋል ባለመቻሉም አውሮፕላኖቹ ከአርባ ምንጭ ለመመላለስ መገደዳቸውን የጠቀሱት አቶ ብርሃኑ ይህም መንጋው ወደ ሌሎች አካባቢዎች ሳይስፋፋ በፍጥነት ለመቆጣጠር እንዳይቻል እያደረገው ይገኛል ብለዋል።
ከመከላከሉ አኳያ የተወሰነ gap ኦች አሉ። አየር ሜዳ አለ የመከላከያው፣ እሱ ሜዳ በጣም በየአመት ነው የሚያስቸግረን። በሩሎ በግሬደር ሁሌ የገጠር መንገዶች ባለስልጣን አለ፣ እሱ እየለመድ ነው የምናስጨርሰው። እንደ መንግስት ግን ይሄ ሜዳ አውሮፕላኑ ተንደርድሮ ተነስቶ መስራት የሚችልባቸውን ቦታዎች ላይ በደንብ እንዲሰራ በሚለው ላይ በጣም ክፍተት አለ። አሁን በተደጋጋሚ ክልልንም ጠይቀናል፣ ፌዴራልንም ጠይቀናል።
በክልሉ የእርሻና ተፈጥሮ ሀብት ቢሮ የአርባ ምንጭ የእጽዋት ሳይንስ ክሊኒክ ኃላፊው አቶ ሙሉዓለም መርሻም
በቀጣይ እንግዲህ እንደ ሁኔታው ስፋትና ጥልቀት እየታየ አውሮፕላኖችን የተለያዩ base ኦች ላይ ለማድረግ ታቅዷል። ለዚህም በደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ በኩል የኮንሶ አየር ማረፊያ ሜዳ ተጠግኖ ለአገልግሎት እንዲውል ተደርጓል። ሌሎች የጂንካንም እንደዚሁም የአቤሎ ላይ እንደዚህ በሄሊኮፕተር እንጠቀማለን ብለን ያዘጋጀናቸው አሉ። ይህም እንግዲህ ለምንድን ነው? አንበጣውን በቅርብ ርቀት ፀሐይ ሳይሞቅ በጠዋት ተነስቶ ለመምሰል እንዲቻል ቅርብ ቦታ ላይ base እንዲያደርጉ፣ ካምፕ እንዲያደርጉ የማድረግ ስራ ታቅዷል።
የደቡብ ክልል ከባለፈው ዓመት መጨረሻ ወዲህ ብቻ በአንበጣ መንጋ ሲጠቃ የአሁኑ ለሶስተኛ ጊዜ ነው። የዓለም አቀፉ የእርሻና የምግብ ድርጅት ፋኦ በምስራቅ አፍሪካ ሀገራት ላይ ቀጣይነት ያለው የአንበጣ መንጋ ክስተት ይጠበቃል ሲል ከ2 ሳምንታት በፊት የትንበያ ማስጠንቀቂያ መስጠቱ ይታወሳል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳም።
ጀርመን ውስጥ ቁጥሩ እየጨመረ የመጣውን የኮሮና ተዋሲ ወረርሽኝ ለመቆጣጠር ይቻል ዘንድ ቀደም ሲል የተጣለው የእንቅስቃሴ ገደብ ለተጨማሪ 3 ሳምንታት እንዲራዘም ተጠይቋል። የፊታችን እሁድ የሚያበቃው የእንቅስቃሴ ገደብ እስከ ጥር 23 ቀን 2013 ዓ.ም ድረስ ነው እንዲራዘም የተወሰነው። በተለይ የኮሮና ተዋሲ በቀን ከ1000 በላይ ሰዎችን ሕይወት ጀርመን ውስጥ መቅጠፍ መጀመሩ 16ቱ ክፍለ ሀገራት መሪዎች ላይ ጫናው እንዲበረታ አድርጓል። መሪዎቹ ከመራሒተ መንግስት አንጌላ ሜርክል ጋር ዛሬ በዚሁ ጉዳይ ላይ መክሯል። ጀርመን ውስጥ እስካሁን ድረስ በኮሮና ተዋሲ ምክንያት ከ34 ሺህ በላይ ሰዎች ሕይወታቸውን አጥቷል። ስቱዲዮ ከመግባቴ ጥቂት ቀደም ብሎ በዚህ ጉዳይ ላይ የበርሊኑ ወኪላችን ይልማ ኃይለ ሚካኤል ማብራሪያ እንዲሰጠን በስልክ አነጋግሬው ነበር። ይልማ፣ የዛሬው ውሳኔ በዋናነት ላይ ምን ላይ እንዳተኮረ በመግለጥ ያብራራል። ወደዛው እንለፍ።
እስካሁን ድረስ የምንጠብቀው እጃችን የገባው ማስረጃዎች እንደሚያረጋግጡት እና ብዙም የዜና ወኪሎች እና የዜና አውታሮችም እነሱ ደጋግሞ እንደሚሉት፣ አንተም እንደጠቀስከው ለሚቀጥሉት 3 ሳምንታት ነገሮችን ቀጥ አድርጎ የማቆምና በሽታውን ለመቆጣጠር የሚደረጉትን እርምጃዎች እንዲቀጥል ነው የተባለው። ይህ አንደኛው ነው። በአጠቃላይ ሁሉም የደረሱበት። አሁን እኔ እናንተ ከምናደርገው ጥያቄና መልስ በኋላ መንግስታዊ መግለጫዎች ይሰጣሉ። እዛ ላይ አንዳንድ ነገሮች ይነሳሉ ተብሎ ነው የሚጠበቀው። በ5 ኪሎ ሜትር ወይም በ10 ወይም በ15 ኪሎ ሜትር ዙሪያ ገብ የሰዎች መንቀሳቀስን መብት የሚመለከት ነው። ይህ ጉዳይና ምናልባት የትምህርት ቤት ጉዳይ የሚያነጋግራቸው ነው። በዚህ ነው እንግዲህ እነሱም ጋዜጣዊ መግለጫቸውን በሰጡን ሰዓትና ጊዜ ለማቅረብ ያልቻሉት።
የእንቅስቃሴ ገደቡ የተጣለው ወይንም ደግሞ ይጣላል ተብሎ የሚጠበቀው እንግዲህ ረቂቅ ሰነድ ይዘው ነው ጋዜጠኞችም የሚናገሩት። በእነማን ላይ ነው? ትምህርት ቤቶችና አገልግሎት መስጫ ተቋማት እንቅስቃሴያቸው እንዴት ይሆናል ተብሎ ይጠበቃል?
አንደኛ በሁለት በሶስት ክፍል ነው ያለው። የተማሪዎችን ጉዳይ በተመለከተ፣ በተለይ የአንደኛ ደረጃ ክፍል ተማሪዎችን በተመለከተ እስካሁን ድረስም ቤታቸው ስላሉ እንዲቀጥል የሚለው ነው። ነገር ግን 10ኛ፣ 11ኛ፣ 12ኛ በተለይ ደግሞ በኮምፒውተር በኤሌክትሮኒክስ ራሳቸውን እና ነገሮችን መከታተል፣ መግባት፣ መውጣት የሚችሉ እነሱን በአንድ በኩል ቤታቸው በፈረቃ እንዲሆኑ፣ በሌላ በኩል ግን ትምህርት ቤት ደግሞ እየመጡ ለፈተናውም እንዲያመች ከአስተማሪዎቻቸው ጋር እንዲገናኙ የሚል ሀሳብ አለ። በአጠቃላይ ግን የተማሪዎች ጉዳይ ሳይሆን ብዙዎቹን ያሳስበው እስከ 800 ሚሊዮን ዩሮ በየቀን እየከሰርን ነው የሚሉት የንግድ ዘርፍ ላይ የተሰማሩትን ጉዳዮች ነው። ግን እነሱም በሽታው እንዳይስፋፋ እንደ ሌሎቹ ሀገሮችም ይህንን ሁኔታ ተመልክተው እስከሚቀጥሉት 3-4 ሳምንቶች ረጋ እንዲሉ ነው የተጠየቀው። ከዛ በኋላ ደግሞ ምን ይመጣል የሚባለው እንደሚመስለኝ ጊዜውም ደግሞ የሚወስነው ነው።
ሌሎች ሀገራትን ካነሳን መቼም አውሮፓን በአጠቃላይ መመልከት ይገባል። ከአውሮፓ ውጪ በእርግጥ ብሪታንያ ጠበቅ ያለ እርምጃ መውሰዷ ተሰምቷል። ሰዎች የምግብ አገልግሎቶች የመሳሰሉት ለሕክምና ወይንም ደግሞ ወደ ስራ በጣም አስፈላጊ ካልሆነ ነገር ውጪ መንቀሳቀስ እንዳይችሉ ነው የተነገረው። ጀርመንም ጠበቅ ያለ እርምጃ ነው እንግዲህ እየወሰደች ያለችው። አሁን ግን በአጠቃላይ አውሮፓ ውስጥ የሚገኙ ሀገራት በጋራ እንደዚህ አይነት የእንቅስቃሴ ገደብ ሳይጥሉ ጀርመን በተናጥል እርምጃውን መውሰዷ ምን አይነት ተጽዕኖ ይኖረዋል? ለአብነት ያህል የከባድ ጭነት አሽከርካሪዎች በብዛት ወደ ጀርመን ይገባሉ፣ ከጀርመንም ወደ ሌሎች የአውሮፓ ሀገራት ያቀናሉ። የዚህ ተጽዕኖስ ውሳኔው ላይ ታሳቢ ተደርጓል?
ብዙ ነገሮች ነው የተነሱት። እንዳልከው ብዙ ቁሳቁሶች እንደ ልብስ፣ መኪና መለዋወጫ እቃዎች ወይም አታክልትና ፍራፍሬ፣ ስጋ የመሰሉትን ከጀርመን ከሚያዋስኑ ሀገሮች፣ የአውሮፓ አባል ሀገሮች ወደዚህ የሚመጡትን ጉዳዮች አሉ። አብዛኛዎቹ ግን በተለይ እቃዎችን በተመለከተ ገበያው ስለማይንቀሳቀስ መኪናዎች የሚንቀሳቀሱ አይደሉም። ሹፌሮቹ መኪናውን እየያዙ የሚመጡበት ነገር የለም። ምናልባት ስጋና አታክልት የተመለከተ ነው። እሱንም በተመለከተ በአይሮፕላን፣ በሌሎች ዘዴዎች ወይንም ሰዎች ድንበር ላይ ሊቀበሉ የሚያደርጉበት ሁኔታ አለ። ግን ጀርመን ብቻ ሳትሆን ፈረንሳይም እንደዚህ አድርጋለች፣ ጣሊያኖችም አድርገዋል። ስፔንም ውስጥ ያየነው ሁኔታ ነው። ይህንን ሁኔታ እያንዳንዱ ሀገር ለሀገሬ ለሕዝቤ ደህንነት ብሎ የሚወስደውን እርምጃ ሌሎቹ የሚቀበሉት ይመስለኛል። ጀርመኖችም ደግሞ ለአጭር ጊዜ ለሚመጡት 3 ሳምንታቶች ብዙዎቹ ነገሮች ተሸክመን አብረን እንጓዝ የሚል ነው ሀሳብ ያላቸው። በተለይ ደግሞ እንደሰማነው በሽታው በእንግሊዝም ሀገር ሆነ በደቡብ አፍሪካ ባህሪውና ገጽታውን ቀይሮ ደግሞ ሌላ ሆኖ ነው የመጣው። ስለዚህ ከጊዜውና ከሁኔታው ጋር የሚሮጥበት ዘመን ውስጥ ነው የተገባው። እንደዚህ አይነቱን እርምጃ እንደሰማሁት አሁን እንቀበላለን የሚል ነው።
ጥሩ፣ እንግዲህ አድማጮች፣ ጀርመን ውስጥ ቁጥሩ እየጨመረ የመጣውን የኮሮና ተዋሲ ወረርሽኝ ለመቆጣጠር ይቻል ዘንድ ቀደም ሲል የተጣለው ገደብ ለተጨማሪ 3 ሳምንታት እንዲራዘም መጠየቁንና ውሳኔውን በተመለከተ ከበርሊኑ ወኪላችን ይልማ ኃይለ ሚካኤል ጋር ያደረግኩት ቃለ መጠይቅ ነበር። እንግዲህ ይልማ፣ ለሰጠ ማብራሪያ ከልብ አመሰግናለሁ። እግዜር ይስጥልኝ።
መልካም ጊዜ።
ዜና መጽሔት በዚሁ ተጠናቀቀ። አድማጮች፣ ወደ ቀጣዩ ሳምንታዊ ዝግጅቶቻችን አውሮፓና ጀርመን እንዲሁም የጤናና አካባቢ ዝግጅቶች ከመሻገራችን በፊት አጠር ያለ ዜማ እንጋብዛችሁ። አቦነሽ አድነው ዝም አልልም የምትለውን የምታቀነቅንበትን ነው የምናደምጠው። ቆይታችሁንም ከኛ ጋር ይሁን።
ካንሰር ከቅርብ ዓመታት ወዲህ የበለጸጉት ሀገራት በሽታና ስጋት ብቻ መሆኑ መቅረቱን የዓለም የጤና ድርጅትም ሆነ የተለያዩ የሕክምና መረጃዎች በማመልከት ሰዎች የአኗኗር ልማዳቸው ላይ ጥንቃቄ እንዲያደርጉ ይመክራሉ። የመረጃውን እውነትነት የሚያጠነክረው ደግሞ ኢትዮጵያ ውስጥም በዚህ በሽታ የሚያዙ ሰዎች ቁጥር የመበራከቱ ዜና ነው። የታማሚዎች ቁጥር መጨመሩ እንዳለ ሆኖ የሕክምና አቅምና አቅርቦቱ ምን ይመስላል የሚለውን ለመቃኘት ለጥቂት ደቂቃዎች አብረን እንቆይ። የካንሰር ታማሚዎች ቁጥር ኢትዮጵያ ውስጥ እየጨመረ መሄዱን ከ20 ዓመታት በላይ በዚሁ የሕክምና ዘርፍ በመስራት ላይ የሚገኙት በጥቁር አንበሳ ሆስፒታል የካንሰር ሕክምና ከፍተኛ ባለሙያ ዶክተር ቦጋለ ሰለሞን ይናገራሉ።
ቁጥሩ እንግዲህ እየጨመረ ነው ያለው። እኔ ወደ ከ20 ዓመት በፊት ነው በዚህ በካንሰር ላይ መስራት የጀመርኩት እና ከዛን ጊዜ የነበረው ጋራ ስናስተያየው እጅግ በጣም እየጨመረ ነው ያለው። እንግዲህ ለመጨመሩ አንዱ ምክንያት ያው ህመሙ እየጨመረ መሆኑ ነው። ሌላው ደግሞ ካንሰርን መርምሮ የማወቁም ሁኔታ እንደዚሁ እየተሻሻለ ነው ያለው እና በአሁኑ ጊዜ እጅግ እየጨመረ መሆኑ ግልጽ ነው። ወደፊትም ደግሞ በዚህ እየጨመረ ነው የሚሄደው። ምክንያቱም የአኗኗሩ ሁኔታ፣ የአመጋገቡ ሁኔታ፣ ሌሎችም ካንሰርን መጨመር አስተዋጽኦ የሚያደርጉ ናቸው።
በተለይም ሴቶች ለጡትና የማህፀን በር ካንሰር በብዛት ሲጋለጡ፣ ወንዶች ደግሞ ለትልቁ አንጀትና ለፕሮስቴት ካንሰር መጋለጣቸውንም ነው ዶክተር ቦጋለ የተናገሩት።
ቀደም ሲል እንግዲህ እኔ እንዳልኩሽ ከዛሬ 20 ዓመት በፊት የነበረውና አሁን ያለውን ስናስተያየው በዛን ጊዜ የነበረው አንድ ቁጥር ላይ የማህፀን ጫፍ ካንሰር ነበረ። በአሁኑ ጊዜ ደግሞ የጡት ካንሰር እየጨመረ ነው ያለው። እንትን በሚልበት ጊዜ እንግዲህ አብዛኛው ካንሰር እየተከሰተ ያለው በሴቶች ላይ መሆኑን ነው። ምክንያቱም የማህፀን ጫፍ ካንሰር በሴቶች ላይ ነው። የጡት ካንሰር በአብዛኛው ሴቶች ላይ ነው። እርግጥ አንዳንድ ወንዶች የሚያዙበት ሁኔታ አለ። የወንዶችን እያጠቃ ያለው አንዱ ፕሮስቴት ነው። ሌላው ደግሞ የ colon የአንጀት ካንሰር ነው።
እንግዲህ አሁን የታማሚዎች ቁጥር እየበረከተ መሆኑ እየታየ ነው። ዶክተር ቦጋለ፣ የሕክምናው ዝግጅት ምን ይመስላል?
እንግዲህ አቅም በፈቀደ ሕክምናውን ሁኔታ እየተሻሻለ ነው ያለው። በፊት አዲስ አበባ ላይ ብቻ ነበረ። አሁን ወደ ተወሰኑ ዩኒቨርሲቲ ሆስፒታሎችም የካንሰር ሕክምናን ለመጀመር እና የተጀመረበትን ቦታ አለ፣ እየተካሄደ ነው ያለው። ለምሳሌ ሀረር፣ መቀሌ፣ ጅማ፣ ጎንደር፣ ሐዋሳ እነዚህ ቦታዎች ላይ እንቅስቃሴዎች አሉ። ይህ የካንሰርን ሕክምና እየተጀመረ ነው ያለው። ምንም እንኳን አሁን ያለው ቁጥር ከታካሚዎቹ ቁጥር ጋር ሲተያይ በቂ ባይሆንም ግን ያለውን ችግር ለመቅረፍ በመንግስት በኩል እንደዚሁ እየተካሄዱ ያሉ ፕሮጀክቶች አሉ።
ከዚህ በፊት እርስዎንም ሆነ የተለያዩ የዚህም የሕክምና ባለሙያዎች ሳነጋግር የጨረር ሕክምና የሚባለው የሚሰጠው ጥቁር አንበሳ ላይ ብቻ ነበረ። ግን የዛሬ 2 ዓመት ገደማ አንድ ባገኘሁት መረጃ ወደ ስድስት የጨረር ሕክምና መሳሪያዎች ተገዝተው ወደ ተለያዩ ዩኒቨርሲቲ ሐኪም ቤቶች መከፋፈሉን ሰምተናል። ግን እስካሁን ድረስ ስራ አልጀመሩም ነው የተባለው። በቅርብ ቀን ነው የጥቁር አንበሳው አዲሱ የጀመረው። እርስዎ እዛ ስላሉ እስቲ ስለ ሁኔታው ይንገሩን። አሁን ይቀጥሉ።
እንግዲህ ይሄ ፕሮጀክት ከተጀመረ ከ10 ዓመት በላይ ሆኖታል። እኔ ነበርኩኝ እነዚህን ቦታዎች አጥንቼ እዚህ እዚህ ላይ ቢጀመር የሚል ፕሮጀክት ለአቶሚክ ኤነርጂም አቅርቤ በእነሱም በኩል በዚህ እንተባበራለን በሚል፣ ግን በአሁኑ ጊዜ መሳሪያዎችን ተገዝተዋል። ግን ከተገዙት ውስጥ አሁን ጥቁር አንበሳ ያለው ነው ስራ የጀመረው። ሌሎቹ ገና ስራ አልጀመሩም።
በጤና ጥበቃ የካንሰር ፕሮግራም ኦፊሰር የሆኑት ሲስተር ታከለች ሞገስም የካንሰር ታማሚዎች ቁጥር በሌላው ሀገር እንደሚታየው ኢትዮጵያ ውስጥም እየጨመረ ለመሆኑ አጽንኦት ይሰጣሉ። እሳቸው እንደሚሉትም ካንሰር ብቻ ሳይሆን ተላላፊ ያልሆኑ በሽታዎች ታማሚዎችም ቁጥር እየጨመረ ነው።
ያው የካንሰር ወይም ደግሞ እነዚህ በተለይ ተላላፊ ያልሆኑ በሽታዎች በዓለማችን ላይ በጣም አሳሳቢ በሆነ ደረጃ ላይ ነው ቁጥሩ እየጨመረ ያለው። እንደዛውም እንግዲህ ኢትዮጵያ ውስጥም በተመሳሳይ መልኩ ነው ቁጥሩ እየጨመረ ያለው። ከነዚህም ውስጥ እንግዲህ በተለይ ከልብና ልብ ነክ የመሳሰሉት በሽታዎች እና ካንሰር፣ የስኳር በሽታም እንዲሁም የመተንፈሻ አካል የሚጎዱ በሽታዎች ከእለት ወደ እለት እየጨመሩ ነው ቁጥራቸው።
በየዓመቱ በጥቅምት ወር የጡት ካንሰርን አስመልክቶ ግንዛቤ የሚያስጨብጡ እንቅስቃሴዎች በዓለም አቀፍም ሆነ በሀገር ደረጃ ይደረጋሉ። ባሳለፍነው የጥቅምት ወር እኛም ይህን አስመልክተን ባቀረብነው አንድ ዝግጅት ለጡት ካንሰር ሕክምና ወደ ውጭ ሀገር መሄድ ግድ የሆነባቸው አንዲት ኢትዮጵያዊት የግል ተሞክሯቸውን አካፍለውን ነበር። ወይዘሮዋ ለካንሰር የሚደረጉ ቅድመ ምርመራዎችን ይከታተሉ ነበር። የጤና ችግሩ እንዳጋጠማቸው ሲገነዘቡ በሀገር ውስጥ ለመታከም ረጅም ወራት መጠበቅ ግድ መሆኑን በመረዳታቸው በወዳጆቻቸው ትብብር ወደ ውጭ ሄደው መታከማቸውንም ገልጸውልናል። ይህ ገጠመኝ የእሳቸው ብቻ አይደለም። እጅግ በርካቶች ያላቸውን ጥሪት አራግፈው፣ አንዳንዶችም ተበድረውና እርዳታ አሰባስበው ለካንሰር ሕክምና ወደ ውጭ ሀገራት እንደሚሄዱ ይነገራል። አብዛኞቹ ታማሚዎች ከሚያስፈልጓቸው አንዱ የጨረር ሕክምና መሆኑን ባለሙያዎች ይናገራሉ። እስካሁንም ኢትዮጵያ ውስጥ ይህ ሕክምና የሚገኘው በጥቁር አንበሳ ሐኪም ቤት ነው። ለሕክምናው ያለው ፍላጎት ከፍ በማለቱ የጤና ሚኒስቴር ከቅርብ ዓመታት ወዲህ ለካንሰርም ሆነ ተላላፊ ላልሆኑ ህመሞች የሚሰጠው ሕክምና እንዲስፋፋ እየሰራ ነው ይላሉ የሚኒስቴር መስሪያ ቤቱ የካንሰር ፕሮግራም ኦፊሰር ሲስተር ታከለች።
የጤና ሚኒስቴር በጀቶችን መድቦ የተለያዩ ስራዎችን ነው በእርግጥ እየሰራን ያለ ነው። ከነዚህም ውስጥ እንግዲህ በተለይ የካንሰር ህመሞች በከፍተኛ ያው ቁጥር እየጨመረ ነው ያለው። ይሄን ለማድረግ እንግዲህ ከሚሰሩ ስራዎች ውስጥ አንዱ ይሄ comprehensive cancer care የምንለው አለ። የጨረር ህክምናውን የመድኃኒቱንም እና ሌሎችንም ጨምሮ በአንድ ማዕከል ውስጥ እንዲሰጡ በሚል ከ4 ዓመት በፊት የተጀመረ ፕሮጀክት አለ። ይሄ ማለት እንግዲህ የጨረር ህክምናዎችን ማስፋፋት፣ እነዚህ እንግዲህ ሁሉንም ክልል ህብረተሰቡን ያማከለ በማድረግ ወደ ሰባት ዩኒቨርሲቲ ሆስፒታሎች ላይ ተሰርቷል። ከነዚህ አንዱ የጥቁር አንበሳ የማስፋፋት ስራ ነው። ሌላው በደቡብ ክልል ሐዋሳ ዩኒቨርሲቲ ሪፈራል ሆስፒታል ነው። ሶስተኛው የሀሮማያ ህይወት ፋና ሪፈራል ሆስፒታል ውስጥ ነው። አራተኛው የጅማ ዩኒቨርሲቲ ሪፈራል ሆስፒታል ውስጥ ነው። ሌላው በሰሜን በኩል የመቀሌ አይደር ሪፈራል ሆስፒታል እና የጎንደር ሪፈራል ሆስፒታል ውስጥ፣ በተጨማሪም ቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ሆስፒታል ውስጥም እነዚህ የማስፋፋት ስራዎች እየተሰሩ ነው ያሉት።
እሳቸው እንደሚሉትም በተጠቀሱት ዩኒቨርሲቲ ሐኪም ቤቶች አንዳንዶቹ ጋር ሕክምናው እንዲስፋፋ፣ ሌሎቹ ጋር ደግሞ እንዲጀመር እየተሰራ ነው። ቀደም ብሎ የጨረር ሕክምና ይሰጥ የነበረው ጥቁር አንበሳ አሁን አዲስ ለዚሁ አገልግሎት የሚውል የሕክምና መሳሪያ እንደተለወጠለት ዶክተር ቦጋለ ገልጸዋል። በዚህ የሕክምና ዘርፍ በተለይ የጨረር ሕክምናውን ለማጠናከርና ለማስፋፋት አስፈላጊ መሳሪያዎችንም ለመግዛት እንዲሁም ለሰው ኃይል ስልጠናው ከ20 ሚሊዮን ዶላር በላይ መውጣቱንም ሲስተር ታከለች ገልጸዋል። የጅማና የህይወት ፋና ሆስፒታሎች ላይ የሚሰራው ወደ መጠናቀቁ መቃረቡንም ነው የተናገሩት።
ይሄ እንግዲህ ያለውን የበሽተኛ load ይቀንሳል ብለን ነው የምናስበው። የተቀሩት እንግዲህ እነ ጎንደር፣ እነ መቀሌ አይደር ሆስፒታሎች እና የቅዱስ ጳውሎስ ሆስፒታሎች በሂደት ላይ ናቸው ያሉት። እነሱም ሲጠናቀቁ እንግዲህ ያለውን የበሽተኛ ቁጥር ይቀንሳል ተብሎ ነው የሚታሰበው። አሁን ላይ እስከ አንድ አመት ድረስ ነው ለጨረር ሕክምና የሚጠብቁት። ለመድኃኒቱ እንግዲህ እስከ አንድ ወር ድረስ ነው የሚጠብቁት።
የካንሰር ሕክምና የሕክምና ተቋማቸው እጅግም ላልተጠናከረ እንደ ኢትዮጵያ ባሉ ሀገራት ብቻ ሳይሆን እያንዳንዱ ነዋሪ በሕክምና የመድን ዋስትና አማካኝነት እየተደገፈ ተገቢው የጤና ክትትል በሚደረግባቸው ለምሳሌ እንደ ጀርመን ባሉ ሀገራትም ወጪው ከፍተኛ ነው። የሕክምናው ውድነት ከአቅም ዝቅተኛነት ጋር ሲዳመር ደግሞ ችግሩን እንደሚያከብደው ነው ጉዳዩን በቅርበት የሚከታተሉ ወገኖች የሚናገሩት። አቅም የሌላቸውን ጥቂት የማይባሉ ወገኖች ለመርዳት ከሚንቀሳቀሱ አካላት አንዱ በዚህ ረገድ የሚያስተውሉትን አጋርተውናል። መፍትሄ ያሉትንም እንዲያጋሩን ባለሙያዎቹን ጠይቀናል። አድማጮች፣ ለዛሬ በዚሁ እናብቃ። ሳምንት እንመለስበታለን። እናንተም የምታውቁትን አካፍሉን። ሸዋዬ ለገሰ ነኝ። ሰላም ሁኑ።
የዛሬው አውሮፓና ጀርመን ዝግጅታችን በአዲሱ የአውሮፓ ህብረትና የብሪታንያ ግንኙነት ላይ ያተኩራል። አዘጋጇ ሂሩት መለሰ በጉዳዩ ላይ ከዶቼ ቬሌ የብራስልስ፣ የለንደንና የፓሪስ ዘጋቢዎችን በጋራ አወያይታለች።
አውሮፓና ጀርመን።
ብሪታንያ ከአውሮፓ ህብረት አባልነት እንድትወጣ ብሪታንያውያን በህዝበ ውሳኔ ካጸደቁ ከ4 ዓመት ተኩል በኋላ ብሬግዚት ባለፈው አርብ እውን ሆኗል። የአውሮፓ ህብረትና ከህብረቱ በመውጣት የመጀመሪያ የሆነችው ብሪታንያ ከአንድ ዓመት በፊት በስምምነት ከተለያዩ በኋላ ረዥም ጊዜ በወሰደ ድርድር በመጨረሻው ሰዓት ላይ አንድ የጋራ ውል ላይ መስማማት ችለዋል። ከጎርጎሮሳዊው ጥር 1 2021 ማለትም ከዛሬ 5 ቀን ወዲህ የሁለቱ ወገኖች ግንኙነት የንግድና የትብብር ስምምነት በእንግሊዝኛው ምህጻር TCA በተባለው አዲስ ውል እየተመራ ነው። ከ2021 መጀመሪያ አንስቶ የብሪታንያ ዜጎች በህብረቱ አባል ሀገራት፣ የአባል ሀገራት ዜጎችም በብሪታንያ የመኖርና የመስራት ነጻነታቸው አብቅቷል። ምንም እንኳን የአጭር ጊዜ ቆይታ ቪዛ ባያስፈልገውም የቀድሞ በነጻነት የመንቀሳቀስ መብታቸው ቀርቷል። የሸቀጦች ዝውውር በብሪታንያና በአውሮፓ ህብረት ድንበሮች እንዲሁም በብሪታንያም ቢሆን በሰሜን አየርላንድና በብሪታንያ ድንበሮች ላይ ጥብቅ ቁጥጥር ተግባራዊ ሆኗል። አዲሱ የአውሮፓ ህብረትና የብሪታንያ ግንኙነት የዛሬው የአውሮፓና ጀርመን ዝግጅታችን ትኩረት ነው። በጉዳዩ ላይ እንዲወያዩልን ሶስት አውሮፓ የሚገኙ ወኪሎቻችንን ጋብዣለሁ። እነርሱም ገበያው ንጉሴ ከብራስልስ፣ ድልነሳ ጌታነህ ከለንደን እንዲሁም ሃይማኖት ጥሩነህ ከፓሪስ ናቸው። ሶስታችሁንም አመሰግናለሁ። የብሪታንያና የአውሮፓ ህብረት ፍቺ እንግዲህ ከተረጋገጠ ዛሬ አምስተኛው ቀን ላይ እንገኛለን። እዚህ ለመድረስ ግን ብዙ ውጣ ውረዶች እንደነበሩ ታስታውሳላችሁ። ገበያው ከህዝበ ውሳኔው በኋላ የገጠሙት ዋና ዋና የሚባሉ መሰናክሎች ምን ነበሩ? በተለይም ደግሞ ባለፈው አንድ ዓመት የነበረውን እስኪ መለስ ብለህ ብታስታውሰን።
እንግዲህ በ2016 እንደ ፈረንጆቹ ይሄ ህዝበ ውሳኔ ከተካሄደ በኋላ እንዴት ነው ይሄ ፍቺው የሚፈጸመው የሚለው ነው ውይይት የተጀመረው እና 3 ዓመት ያህል ውይይት ተደርጎ ብዙ ስምምነት ሳይደረስ ከቆየ በኋላ እንደውም ወይዘሮ ቴሬዛ ሜይም ስልጣናቸውን እስከ መልቀቅ የደረሱበት ሁኔታ ነው የነበረው። የሆነ ሆኖ ግን በመጨረሻ በመውጫ ሰነድ ተስማምተው ነው ወደ ሽግግሩ የገቡት። ይሄ መውጫ ሰነድ እንደሚታወቀው የአይርላንድ ጉዳይ፣ የሰሜን አየርላንድ እና የአየርላንድ ግንኙነት፣ እንደዚሁም በሁለቱ ወገኖች የሚኖሩት የአውሮፓና የብሪታንያ ዜጎች የወደፊት ሁኔታ፣ በተጨማሪም ደግሞ ብሪታንያ ስትወጣ ልትከፍለው ስለሚገባ ለህብረቱ የጋራ ዕዳ ቃል የተገባ ውል ይኖራል። ያን በተመለከተ፣ ሶስተኛውና እንግዲህ መጨረሻ ላይ በሽግግሩ ጊዜ የተቋጨው ቀጣዩ ግንኙነት ምን መምሰል አለበት የሚለው የዚህ ባለፈው አርብ ተከናወነ የተባለው የንግድ ስምምነቱ የነበረው። በሶስቱ ላይ ከ3 ዓመት ውይይት በኋላ የሰሜን አየርላንድ ከአየርላንድ ጋር የሚኖራት ግንኙነት ደንበሩ እንዳይዘጋ፣ እንደዚሁም ብሪታንያ ደግሞ ለአውሮፓ ህብረት ወደ 40 ቢሊዮን ፓውንድ እንድትከፍል፣ የሁለቱንም ዜጎች በሚመለከት በአውሮፓ ወደ 2 ሚሊዮን የሚጠጉ የብሪታንያ ዜጎች አሉ ይባላል። በብሪታንያ ደግሞ ወደ 4 ሚሊዮን እዚያው ቋሚ ሆነው የሚኖሩና የሚሰሩ፣ እነዚህ ደግሞ መብታቸውና ጥቅማቸውን በሚመለከት ተስማምተው በዚህ በመውጫው ሰነድ ላይ እሱን ጨርሰው ነው ወደ ንግዱ ስምምነቱ የገቡት። በዚህ በንግዱ ስምምነት ደግሞ በተለይ ሶስት ነጥቦች ነበሩ ዋና አስቸጋሪ የነበሩት የሚባለው። በብሪታንያ ባህር ላይ የአውሮፓ አሳ አጥማጆች ስለሚኖራቸው መብት፣ እንደዚሁም ደግሞ በሚኖረው ግንኙነት የንግድ ግንኙነት ላይ የጋራ የመገበያያ ህግ ምን ይሁን፣ ማን እንዴት ይዳኝ፣ ሶስተኛው ደግሞ ችግር ሲፈጠር ማን ዳኛ ይሁን፣ የአውሮፓውያኖቹ የአውሮፓ ፍርድ ቤት ይዳኝን ይላሉ። ብሪታንያ ደግሞ ከወጣሁ በኋላ በአውሮፓ ፍርድ ቤት ልዳኛ አይገባኝም የሚል ሙግት ስለነበራት እነዚህም ሶስቱም እንግዲህ ባለፈው አርብ የተቋጨው ስምምነት ላይ ተደርሷል። ይህ ስምምነት ለሁለቱም ትልቅ እፎይታ ነው የሰጠው።
እንግዲህ ይህ ሁሉ ታልፎ ፍቺው እውን ሆኗል። ድልነሳ፣ እንደሚታወቀው ከብሪታንያ ሕዝብ ከህብረቱ እንውጣ ያሉት ቁጥር እንቆይ ካሉት በጠባብ ልዩነት ነው የሚበልጠውና ህዝቡም በወቅቱ በብሬግዚት ምክንያት መከፋፈሉ ነበረ የሚሰማው። አሁን ስሜታቸው እንዴት ነው?
ህብረተሰቡ በዚህ በመውጣትና ባለመውጣት በሚለው ላይ እንደተከፋፈለ ነው ያለው። ክፍፍሉ የሚታየው በወጣቱና በአዛውንቶች መካከል ያለው ነው። በምርጫው ሰዓት በብዛት ወጥተው የመረጡት አዛውንቶቹ ናቸው። ስለዚህ ነው በወጣቱ ባለመምረጡ ብሪታንያ እንድትወጣ የሚደረገው የህዝብ ውሳኔ ሊያሸንፍ የቻለው። ስለዚህ የብሪታንያ ወጣቶች በተለይ በምንም መልኩ ሊቀበሉት አልቻሉም። ገና ብዙ ችግር ያስከትላል። በንግዱ ማህበረሰብ ዘንድ ቢሆንም ከፍተኛ ችግር አለ። ምክንያቱም አብዛኛውን ስራ መስራት የሚችሉት የብሪታንያ ተወላጆች የማይሰሩትን ከአዲሶቹ የአውሮፓ ህብረት ሀገራት የሚመጡ ዜጎች ናቸው። አሁን የነሱ ወደ ብሪታንያ ገብተው እንዳይሰሩ ማዕቀብ እንግዲህ ሲደረግ በሀገሪቱም የምጣኔ ሀብት ላይ ከፍተኛ ችግር ያመጣል ተብሎ ነው የሚጠበቀው። እንግዲህ ይህ ሁኔታ በሂደት የሚታይ ነው። ያው መንግስት ግን አሁንም ቢሆን ለብሪታንያ ህዝብ የሚሰጠው መልስ ምንድነው? በሀገሪቱ የጤና የትምህርት ተቋማት ላይ በተለያዩ የማህበራዊ ዘርፎች ላይ ጫና ስለበዛ ይህንን እርምጃ ለመውሰድ ተገደናል ነው የሚለው። ሁኔታው እንግዲህ በዚህ ላይ በተፋጠጥ ላይ ነው ያለ። እንግዲህ ይህ ብቻ አይደለም። ብሪታንያን ወደ አራት ክልሎች ነው ያሏት። እነዚህም ያው እንግሊዝ የምንለው ከዚያ ደግሞ ዌልስ፣ ስኮትላንድ እና ሰሜን አየርላንድ ናቸው። ሰሞኑንም የስኮትላንዷ ተቀዳሚ ሚኒስትሯ ኒኮላ ስተርጀን በስኮትላንድ ስኮትላንድም ከአውሮፓ ህብረት አባል እናደርጋታለን፣ ለዚህም ደግሞ ከብሪታንያ ህዝብ እስከ መገንጠል የሚለውን ሌላ ህዝበ ውሳኔ እጠራለሁ እያሉ እያስፈራሩ ነው ያሉት። የሰሜን አየርላንዱ የውጭ ጉዳይ ሚኒስትር በእርግጥ ከአውሮፓ ህብረት ብሪታንያ ብትወጣም በምን መልኩ ባይደሰቱም አሁን ከሌላው የአየርላንድ ጋር ያለው ንግድ ልውውጡም ሁሉም ነገር በአውሮፓ ህብረት ውስጥ መቆየቱ ትንሽ ፋታ ሰጥቷቸዋል።
ሃይማኖት፣ ፈረንሳይ ውስጥስ ያለው ሁኔታ እንዴት ነው? የብሪታንያ ከህብረቱ መለየት ምን አይነት ስሜት ፈጥሯል እናንተ ጋር?
ፈረንሳይ በተለይ ከብሪታንያ ጋር እንግዲህ የጠበቀና ረጅም ጊዜ የዘለቀ የፖለቲካም የኢኮኖሚም እንዲሁም ደግሞ ታሪክም የሚጋሩ ሀገራት ናቸውና በተፈጥሮ አቀማመጥም ብቲ በህዝብ ለህዝብ ግንኙነቱ ሁሉ የጠነከረ ግንኙነት የነበራቸው ሀገራት በመሆናቸው ይሄ በመፈጠሩ እንግዲህ ከወደፊት ሊመጣ በሚችለው ሁኔታ ላይ እዚህ በተለይ የሚኖሩ ብሪታንያውያንም ሆኑ ፈረንሳውያንም እንዲሁ ወደ እንግሊዝ ሂደው የሚሰሩ ፈረንሳውያንም እንዲሁ በተለያየ አጋጣሚ የሚንቀሳቀሱትም በስምምነት በመቋጨቱ የተወሰኑ መፍትሄዎች ቢችሉም በሚያመጣው ነገርና የነበረውን ነገር በማስቀረቱ ግን ከፍተኛ የሆነ ቅሬታና ስጋትን አላቸው ማለት ነው የምንችለው።
ጎርጎሮሳዊው 2021 ሲብት ተግባራዊ የሆነው አዲሱ የህብረቱና የብሪታንያ የንግድና የትብብር ስምምነት ተግባራዊ ከሆነ 5 ቀናት ተቆጥረዋል። ድልነሳ፣ ሂደቱ እስካሁን የጎላ እንከን እንዳላጋጠመው ነው የሚነገረውና አንተ ባለህበት በብሪታንያ እንደሚባለው ነው ወይ? ምንም ችግር አልታየም ወይ እስካሁን?
እንደሚባለው አይደለም። ምክንያቱም አሁን በተደረገው ስምምነት ከአውሮፓ ሀገራት የመጡ ዜጎች በሙሉ ማለትም በዚህ በጎርጎሮሳዊ ዘመን አቆጣጠር ከ December 31 በፊት 2020 መሆኑ የገቡት የመኖር ፈቃድ ማውጣት ይችላሉ፣ ማመልከት ይችላሉ፣ መስራትም ይችላሉ። ይሄን ያህል ጠንካራ የሆነ እንትን የለም። ጥንካሬው አሁን የህጉ የሚጠነክረው ከፈረንጆቹ 2021 ዓመተ ምህረት በኋላ በሚገቡ የአውሮፓ ዜጎች ላይ ነው። ይህ ጫና ለስራ የሚመጡትንም ሆነ ለትምህርት የሚመጡትንም ሆነ ማመልከቻ ማስገባት አለባቸው። ከአውሮፓ ህብረት የሚመጡ ተማሪዎች ለምሳሌ ከዚህ በፊት ወደ ብሪታንያ ሲመጡ እንደ ብሪታንያ ተማሪዎች ነበር የትምህርት ክፍያ የሚከፍሉት። ከአሁን በኋላ ግን ያ ቀርቷል። ምክንያቱም ከህብረቱ ስለወጡ። እንደዚሁም ደግሞ ከአውሮፓ ህብረት ወደ ብሪታንያ ለስራ የሚመጡ ሰዎች ካሉ ያነሱ የሚመጡበትን ስራ እዚህ ብሪታንያ ውስጥ ያለ ዜጋ ሊሰራው የማይችል ከሆነ ለዚህ አመልክተው ነው የሚመጡት። ይህም ደግሞ በነጥብ ነው። ለዚህም ደግሞ ፎርሙን ለመሙላት ብቻ 1400 የብሪታንያ ፓውንድ መክፈል አለባቸው። ያ ብቻ አይደለም። እዚህ ከመጡ በኋላ በየአመቱ ደግሞ ወደ 600 ወይም 700 ፓውንድ ወጪ የጤና ዋስትና ማግኘት አለባቸው፣ ኢንሹራንስ ማለት ነው።
በብሪታንያ ያለውን ሁኔታ ነው ድልነሳ የነገረን። ፈረንሳይስ ውስጥ እንዴት ነው ሃይማኖት? በእነዚህ 5 ቀናት ውስጥ ምን የተለዩ ወይም ያጋጠሙ ችግሮች የሚባሉ አሉ?
ይሄ በ5 ቀናት ብቻ የሚታይ ነገር አይደለም። አሁን የሆነ ያለው ከዚህ ከብሬግዚቱ ጋር በተያያዘ ማለት ነው። ቀደም ሲልም እንግዲህ በብራስልስና በለንደን መካከል በአስተዳደራዊ እና ዲፕሎማሲያዊ ጉዳዮች ላይ ይደረጉ የነበሩ ንግግሮች እልባት እስኪያገኙ ድረስ እንግዲህ እውነተኛው የብሬግዚት ኢኮኖሚያዊ ተጽዕኖ ቀደም ሲልም ነው መታየት የጀመረውና እንደውም አንዳንድ ጥናቶች ከአለፉት 4 ዓመታት በፈረንሳይና በብሪታንያ የተደረጉት የንግድ ልውውጦች ማሽቆልቆል እንዳሳዩ ያመለክቱ ነበረ። ሆኖም ግን ከአዲሱ ስምምነት ጋር በተያያዘ የጎላ ችግር ነው የሚል ነገር እስካሁን አልተነሳም። ሆኖም ግን የአሁን አዲስ የጉምሩክ ስርዓት ጣቢያዎች ተፈጥረዋል። ስለዚህ እዛ ላይ ካሚዮኖች ሊቆሙ ይችላሉ። ረጅም ሰዓታት ሊወስድ ይችላል። አንዳንድ የምርመራ ስራዎች፣ የወረቀት ስራዎች እስከሚከናወኑ ድረስ። ስለዚህ እነዚህ ሁሉ ጫና ሊፈጥሩ ይችላሉ። ሌላው እንግዲህ ፈረንሳይና ብሪታንያ የሚገናኙበት የዩሮታናል የባቡር የውስጥ ለውስጥ መስመር አለ፣ ባህሩን አቋርጦ የሚሄድ። በዚህ ፓሪስ በሚገኘው የዩሮ ስታር የባቡር ተጠቃሚዎች ሰሞኑን ያነሱት ነገር ምንድን ነው? የሚደረገው ቁጥጥርና አንዳንድ የሚሟሉ formality ዎች በዝተዋል እና እሱም ገና አዲስ በመሆኑ በስራው ላይ መደነጋገርና ጊዜ መውሰድም እየታየ እንደሆነ ተገልጿል። ሆኖም ግን አሁን ካለው አዲሱ አሰራር ካመጣው የበለጠ የኮሮናው ስጋት እንደፈጠረባቸው ተጓዦች ቅሬታቸውን ያቀረቡበት ሁኔታ እንዳለ ነው የምንመለከተው።
አድማጮች፣ የዛሬው ክፍል አንድ ውይይታችን እዚህ ላይ ያበቃል። ቀሪው ደግሞ ሳምንት ይቀርባል።
ስርጭቱን በመምራት አብሬያችሁ የቆየሁት ማንተጋፍቶት ስለሺ ነኝ። እናንተም አብራችሁን በመቆየታችሁ ከልብ አመሰግናለሁ። አዲስ አበባ በሚገኘው የኢጣሊያ